ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። አዳዲስ የብር ኖቶችን በማቅረብና ለደንበኞች ግንዛቤ በመፍጠር ረገድ ትኩረት ሰጥቶ እየሰራ መሆኑን የኦሮሚያ ኢንተርናሽናል ባንክ አስታወቀ። አዲሶቹ የብር ኖቶች የቅየራ ሂደትም ከመንግስት የጸጥታ አካላት ጋር በቅንጅት እያከናወነ መሆኑንም ባንኩ ገልጿል። አባዲ ወይነ ዝርዝር አለው።
ባንኮች አዲሱን የብር ኖቶች ከብሔራዊ ባንክ በመቀበል ለደንበኞቻቸው እያቀረቡ ይገኛሉ። ኦሮሚያ ኢንተርናሽናል ባንክም አዳዲስ የብር ኖቶችን ተቀብሎ ለደንበኞቹ እያቀረበ ነው። ታዲያ ባንኩ ይህንን ጉዳይ የሚከታተል ኮሚቴ ማዋቀሩን የገለጹት የባንኩ ፕሬዝዳንት አቶ ተፈሪ መኮንን የብር ኖቶች መቀየራቸው ዘርፈ ብዙ ፋይዳዎች እንዳሉት ይገልጻሉ።
ከባንክ ስርዓት ውጭ ያለውን የገንዘብ መጠን ወደ ባንክ ስርዓት በማስገባት አይነተኛ መሳሪያ አድርገን ነው የምንወስደው። ይህ ከባንክ ስርዓት ውጭ ያለው ብር ደግሞ ወደ ባንክ ስርዓት ሲገባ የቁጠባ ይዞታችንን በትልቁ ያሻሽለዋል። የቁጠባ ይዞታችን ደግሞ ሲሻሻል በተለይም የብድር አቅርቦት ላይ ትልቅ ማርሽ ቀያሪ የሆነ ሚና ነው የሚጫወተው።
ደንበኞች የብር ኖቶችን በተቀመጠው የጊዜ ሰሌዳ መሰረት መቀየር እንዳለባቸው የገለጹት አቶ ተፈሪ ለጥሬ ገንዘብ ካልሆነ በስተቀር በባንክ ያለን ገንዘብ ለመለወጥ መምጣት እንደማይገባ ተናግረዋል።
ለጥሬ ገንዘብ ለውጥ ካልሆነ በስተቀር ማህበረሰባችን በባንክ ያለን ገንዘብ ለመለወጥ ወደ ባንክ መምጣት አይጠበቅበትም። ይሄ በባንክ ያላቸው በቁጠባ ያላቸው ገንዘብ በማንኛውም ሰዓት ወደ ባንክ ቢመጡ አዲሱ የብር ኖት ነው የሚሰጣቸው። ስለዚህ የእነሱ ወደ ባንክ መምጣት አስፈላጊ አይደለም ማለት ነው።
ለመቀየሪያ እስከተቀመጠው የጊዜ ሰሌዳ ማብቂያ ድረስ ነባሩ የብር ኖትና አዲሱ የብር ኖት እኩል ያገለግላሉ ያሉት አቶ ተፈሪ ዕለታዊ ሽያጭ ያላቸውን ድርጅቶች በተመለከተም ተከታዩን ብለዋል።
1.5 ሚሊዮን በላይ በአንድ ጊዜ ማንኛውም ግለሰብ ወይም ድርጅት ይዞ መገኘት ገደብ ስለተጣለበት ማለት ነው። ሽያጭን በተመለከተ ግን በደንብ እንደ ቤተሰብ በሚያውቋቸው ባንክ ቅርንጫፎቻችን እየቀረቡ በማንኛውም ሰዓት ማስገባት ይችላሉ። ከ1.5 በላይም ሊሆን ይችላል። ሽያጭ መሆኑ ግን ከቅርንጫፎቻችን ጋር በደንብ መተማመን መቻል አለባቸው።
ኦሮሚያ ኢንተርናሽናል ባንክ በድንበር አካባቢ ያሉ ቅርንጫፎች ላይ ትኩረት ሰጥቶ እየሰራ ነው ብለዋል የባንኩ ፕሬዝዳንት።
እንግዲህ በጠረፍ አካባቢ ያሉ ቅርንጫፎቻችን ከጎረቤት ሀገር የሚገባ ከእንቅስቃሴ ውጭ ያለ ብር ወደ ሀገር ውስጥ እንዳይገባ ጠንከር ያለ ጥንቃቄ እንዲያደርጉ ይሄም የዜግነት ግዴታቸው ጭምር መሆኑን አስገንዝበናቸዋል። ይህንኑ አጠናክረው እንዲቀጥሉ በዚህ አጋጣሚ ማሳሰብ እፈልጋለሁ። በውክልና የሚንቀሳቀሱ ሂሳቦች እስከ መስከረም 4 2013 እና ከዛ በፊት ከመስከረም 4 2013 በፊት በተሰጡ የውክልና ህጋዊ ውክልናዎች መንቀሳቀስ እንደሚችሉ ዛሬ ተጨማሪ መመሪያ ወጥተዋልና ይህንንም ለንግዱ ማህበረሰብ ግልጽ እንዲሆን እፈልጋለሁ።
የጸጥታ አካላት ከባንኮች ጋር በቅንጅት እየሰሩ መሆኑ የተገለጸ ሲሆን አዲሱ የብር ኖቶችን አስመልክቶ ለደንበኞች የግንዛቤ ማስጨበጫ ስራዎች እየሰራ መሆኑን ባንኩ አስታውቋል።
በአዲስ አበባ በዛሬው ዕለትም ነባሩን የብር ኖት በአዲስ ኖት ህብረተሰቡ በባንኮች በመገኘት እየቀየረ ይገኛል። በዚህ ላይ ሪፖርተራችን ሞላ አለማየሁ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። እስኪ ሞላ፣ አንተ በምትገኝበት እንግዲህ የኢትዮጵያ ንግድ ባንክ ቅርንጫፍ አዲሱን የብር ኖት እየተቀየረ ነውና እንደው የቅየራ ሂደቱ ምን እንደሚመስል እስኪ ንገረን።
አመሰግናለሁ ብርሃን። እንግዲህ በአዲስ አበባ የተለያዩ ባንኮች ቅርንጫፎች ተዘዋውሬ እንደተመለከትኩት የብር ኖት ቅያሬው ተግባራዊ ከተደረገ በኋላ ደንበኞች ወደ ባንክ እየመጡ እየቀየሩ መሆኑን በዛሬው ዕለት ተዘዋውሬ ለመመልከት ችያለሁ። አሁን የሚገኘውም ሰፊ እንቅስቃሴ ካለባቸው አካባቢዎች አንዱ በሆነው በልደታ አካባቢ የኢትዮጵያ ንግድ ባንክ ገዛኸኝ ይልማ ቅርንጫፍ ነው። በዚህ ባንክም እንደታዘብኩት የተለያዩ ግለሰቦች፣ ከፍተኛ ቢዝነስ እንቅስቃሴ ውስጥ ያሉ አንቀሳቃሾች እንዲሁም ደግሞ መደበኛውም ግለሰቦች እየመጡ ገንዘባቸውን አሮጌውን ብር እያስገቡ በአዲስ ብር የመቀበል ሁኔታ ተመልክቻለሁ።
እንግዲህ በባንኮች የብር ቅያሬው ተግባራዊ ከተደረገ በኋላ ባለፉት አንድ ሳምንታት እየተከናወነ ይገኛል። አዲስ ወደ ገበያው የተቀላቀለ 200 ብር ኖትን ጨምሮ የ100 ብር፣ የ50 ብር እና የ10 ብር ለውጥ መደረጉ ይታወሳል። እነዚህን የብር ኖቶች ህብረተሰቡ እየመጣ ወደ ባንኩ አገልግሎቱን እያገኘ ይገኛል። ያነጋገርኳቸው ደንበኞችም ብሩን ማግኘት እንደቻሉ፣ በተለይም ደግሞ እኔ በምገኝበት አካባቢ በኤቲኤምም ሆነ በመደበኛ ቅርንጫፎች በኩል በአዲሱን ብር እያገኙ መሆኑን ገልጸውልኛል። ይሁን እንጂ እንደ ስጋት ያነሱት ነገርም አለ። በተለይም ደግሞ ከፍተኛ ቢዝነስና ስራዎች ውስጥ ያሉ ግለሰቦች ራሳቸው በአካል ተገኝተው ገንዘባቸውን መቀየር አለባቸው ከሚል መንግስት ያወጣው የመመሪያ አለ። በተለይም ደግሞ ህገወጥነትን ከመከላከል አኳያ፣ ከ security አኳያ ያስቀመጠው መመሪያ አለ። ይሁን እንጂ ስራችንን ትተን ወደዚህ መምጣታችን ያው አንድ ወር ጊዜ ከመሆኑ ጋር የተያያዘ እንዲሁም ደግሞ የተለያዩ ስራዎችን የምናከናውንበትን ጊዜ ወደ ባንክ በመምጣት ያጠፋብን ነውና እሱ ላይ ማሻሻያ ቢደረግ የሚል ሀሳብ አንስተዋል። ይሁን እንጂ በውክልና የሚለውን ነገር ከባንኩ ኃላፊዎች ጋር በመነጋገር በውክልና ቀርቶ በራሳቸው በመገኘት ብሩን እየቀየሩ ይገኛል። ከዚሁ በተጨማሪም ደግሞ ያነጋገርኳቸው ደንበኞች እንደገለጹልኝ ከሆነ በተለይም ደግሞ አነስተኛ መጠን ያላቸውን ገንዘቦች ይዞ ለመንቀሳቀስ አሁንም ስጋት እንዳለ፣ በተለይም ደግሞ የጸጥታ አካላት ከባንኮች ጋር በቅንጅት እየሰሩ መሆኑ ይታወቃል። ይሁን እንጂ እዚህ ጋር ተያይዞ በጣም በመንግስት የተቀመጠው ገንዘብ ዝቅተኛ ከዚህን መጠን በላይ ተብሎ የተቀመጠ ገንዘብ ቢኖርም በትንሽ ገንዘብም ይዞ ለመንቀሳቀስ አሁን በተለይም ደግሞ አንዳንድ የጸጥታ አካላት ይህንን አጋጣሚ በመጠቀም ችግር እየፈጠሩ ነው የሚል አስተያየት ሰጥተውኛል። በተለይም ያንን ተከትሎ በጥሬ ገንዘብ ቤታቸው ያስቀመጡ ሰዎች አነስተኛ መጠንም ቢሆን ይዞ መንቀሳቀስ ወደ ባንክ ለመምጣት አሁንም ስጋት እንዳላቸው፣ መንግስት ደግሞ ምንም እንኳን ህገወጥነትን ከመከላከል አኳያ ገንዘቡ መጥቶ አሮጌው ገንዘብ በአዲስ የገንዘብ ኖት እንዲቀየር የጸጥታ አካላት ከፍተኛ ሚና ቢኖርም የጸጥታ አካላት ደግሞ ይህንን አጋጣሚ በመጠቀም አግባብ ያልሆኑ አሰራር እንዳይሰሩት መንግስት መጠንቀቅ አለበት፣ ይህንንም ትኩረት ሊሰጠው ይገባል ብለዋል። የገንዘብ ኖት ቅያሬው በተለያዩ አካባቢዎች ተዘዋውሬ እንደተመለከትኩት እየተከናወነ ይገኛል። ባንኮችም የአዲሱን የገንዘብ ኖት እየሰጡ አሮጌውን እየተቀበሉ መሆኑን ተመልክቻለሁ። ለአሁኑ ያለኝ መረጃ ይሄ ነው። ብርሃን፣ ወደ አንተ ልመልስ።
አመሰግናለሁ ሞላ። ተመልካቾች፣ በዚሁ ወደ ውጪ መረጃ ነው የምናልፈው። በስፔን እንደ ማድሪድ ባሉ ከተሞች በኮሮና ቫይረስ ወረርሽኝ ወቅት የመኖሪያ ቤት ዋጋ በመቀነሱ ሰዎች በከተማ ዳርቻዎች ሰፋ ያሉ ቤቶችን እየገዙ ነው ተብሏል። በተቃራኒው ቤቶች ለጎብኚዎች የሚያከራዩ የቤት ባለቤቶች ገበያቸው እየቀነሰ መሆኑም ተነግሯል። ቅድስት ማሞ ተጨማሪ አላት።
አድሪያና እና ባለቤቷ ከስፔን ማድሪድ ከተማ ወጣ ብሎ በሚገኝ ስፍራ በገዙት አዲሱ ቤታቸው ደስተኛ ሆነዋል። ጥንዶቹ ከዚህ ቀደም በማድሪድ መካከለኛ ክፍል ይኖሩ የነበረ ሲሆን አሁን 20 ኪሎ ሜትር ርቀው ነው አዲሱን ቤታቸውን ያገኙት። በኮቪድ-19 ወረርሽኝ ምክንያት ዋጋ በመቀነሱ በጥሩ ዋጋ ቤቱን ማግኘት መቻላቸውን አድሪያና ትናገራለች።
Con el confinamiento.
በእንቅስቃሴ ገደብ ወቅት መኖሪያ ቤታችን ጠባብ በመሆኑ በተጨናነቀ ሁኔታ ነበር የምንኖረው። ሰኔ ወር ላይ ቤቱን መፈለግ ጀመርን። በ15 ቀናት ውስጥም ይህንን ቤት ማግኘት ችለናል።
እንዲህ አይነቱ ሁኔታ በስፔን ብዙም አዲስ አይደለም ተብሏል። አይዲያሊስታ የተሰኘው ተቋም ያደረገው ጥናት እንዳመለከተው ባለፉት 6 ወራት የላጤዎች አዲስ ቤት ፍላጎት በ18% ጨምሯል። በተለይም ከመሀል ማድሪድ ከተማ ራቅ ባሉ ቦታዎች። ይሁን እንጂ በትልልቅ ከተሞች የቤት ዋጋ እንደማይቀንስ የአይዳሊስታ ቃል አቀባይ ፍራንሲስኮ ኢናሪታ ይናገራሉ። ለዚህም ሁለት ምክንያቶችን ጠቅሰዋል።
Such drop in prices is not.
ርካሽ ዋጋ ያላቸው ቤቶች በቀጣዮቹ ጊዜያት አይገኙም። ምክንያቱም አንደኛ የቤት ፍላጎት ከፍተኛ ነው። ሁለተኛ እንደሚጠበቀው የአውሮፓ ማዕከላዊ ባንክ ድጎማ ማድረጉን ተከትሎ የኢኮኖሚ መነቃቃት ይኖራል።
በሌላ በኩል የወረርሽኙ ሁኔታ ከጎብኚዎች አለመኖር ጋር ተያይዞ ቤት በማከራየት የሚተዳደሩ 4.5 ቢሊዮን ዩሮ ገቢ እንዲያጡ አድርጓል። ሎላ ማርቲን ቤት ለጎብኚዎች በማከራየት ነው የሚተዳደሩት።
ለአጭር ጊዜ የምታከራይ ከሆነ ብዙ ግብር ልንከፍል እንችላለን። የኪራይ ዋጋ ከቀነሰ ደግሞ ትርፋችን አነስተኛ ይሆናል። ወደፊት ግን የተሻለ ነገር ይኖራል ብለን እንጠብቃለን።
ከከተሞች ወጣ ብለው መኖሪያ ቤት የመግዛት ፍላጎት በስፔን ማድሪድ ብቻ ሳይሆን እንደ ፓሪስ፣ ኒውዮርክና ለንደን ከተሞችም ተመሳሳይ ገጽታ እንዳለው የዘገበው